አብረን ቆይ ተመልካቾች። የመሰረተ ልማት ችግር የግንባታ ስራውን በአጭር ጊዜ ለማጠናቀቅ እንቅፋት እንደሆነበት በምስራቅ ጎጃም ዞን ቢቸና ከተማ እየተገነባ የሚገኘው የሰበንዲ ግብርና ምርቶች ማቀነባበሪያ ፋብሪካ አስታወቀ። በ3.4 ቢሊዮን ብር እየተገነባ የሚገኘው ፋብሪካው አሁን ላይ 80 ለሚደርሱ ዜጎች የስራ ዕድል ፈጥሯል። ፋብሪካው ያጋጠመውን የመሰረተ ልማት ችግር ለመፍታት ከአጋር አካላት ጋር እንደሚሰራ ከተማ አስተዳደሩ አስታውቋል። ሸጋው ሙሉማር በዝርዝር ይነግረናል።
ሰበንዲ ትሬዲንግ ነዋሪነታቸው በአሜሪካን ሀገር በሆኑ ስድስት የአካባቢው ተወላጆች የተቋቋመ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ነው። ፋብሪካው በቢቸና ከተማ በ3.4 ቢሊዮን ብር ወጪ በአይነቱ አዲስ የሆነ የግብርና ምርቶች ላይ እሴት በመጨመር ምርቱን ለሀገር ውስጥና ለውጭ ሀገር ገበያ ለማቅረብ በሚያስችል አቅም እየተገነባ እንደሚገኝ የፋብሪካው ስራ አስኪያጅ አቶ ባንታይ ሙሉ አለህኝ ይናገራሉ።
ፕሮጀክታችን የአካባቢውን ግብዓት የሚጠቀም ከጤፍ የሚሰራ መኮረኒና ፓስታ፣ gluten free የሆነ ምርት ቀጥታ ለአገር ውስጥም ለውጭ ገበያም ለማቅረብ ነው እየሰራን ያለነው።
ፋብሪካው እዚህ መከፈቱ ለእናንተም ለአካባቢ ምን ይፈጥራል ብላችሁ ነው ያሰባችሁ?
ዋናው ነገር የአካባቢውን የስራ አጥ ቁጥር ይቀንሳል። 70-80 ሰው ያህል ስራ ላይ ነው በየቀኑ። ይሄን ሰው በ family ደረጃ ብትወስደው በአማካኝ አራት ቤተሰብ ቢኖረው 320 ሰው የሚጠጋ ሰው በልቶ እንዲያድር ማድረግ እንችላለን። In fact ፕሮጀክቱ ሙሉ ለሙሉ ወደ ስራ ሲገባ ከ270 ያህል ቋሚና ጊዜያዊ ሰራተኛ ይኖረዋል።
ባለፉት 2 ዓመታት የግንባታ ስራ በመቀዛቀዙ ተቸግሮ እንደነበር የሚናገረው የግንባታ ባለሙያው ወጣት ደረጀ ገበየው አሁን ላይ ፋብሪካው የግንባታ ስራ በመጀመሩ ኑሮውን በአግባቡ ለመምራትና የሙያ ክህሎቱን ለማሳደግ ተስፋ አድርጓል።
በጣም ችግር ላይ ነበርኩኝ። አሁን እዚህ ተገባው ጀምሬ ከምንም በላይ ማለት ነው ስራ ያን እየሰራሁ ኑሮዬን እያሻሻልኩበት እገኛለሁ። በዚህ ስራ አምና ላይ በኮሮና፣ ዘንድሮ ደግሞ በተለያዩ ችግሮች ላይ በጣም ተቸግረን ነበር። እነሱ መጥተው ይሄንን ሲከፍቱልን እንዳለ ሁሉም ሰራተኛ ጓደኞች ሁሉ አሁን ብዛት ጓደኛ አለ እዚህ እየሰራን ማለት ነው። ችግራችን እንዳለ እየቀረፍንበት ነው የምንገኘው። ከሙያም በጣም ጥሩ ሙያ ነው። አሁን እያሻሻል ነው የመጣ ነው። ሌላ ቦታ ከምናየው ደግሞ እዚህ ደግሞ የተሻለ ሙያ ደግሞ እየፈጠሩልን የሚቀርን እያስተካከልን ነው። እነሱ እየመሩን ያለው ኢንጂነርም አሉ። በእነሱ እየተመራን እየሰራን ያለ ነው። ወደፊት ገና ብዙ ስራ ስላላቸው ያን ሁሉ እንትን እያሉ አሁን ጥሩ እውቀት አግኝቼ እወጣለሁ ብዬ ተስፋ አለኝ። እዚህ ቦታ ላይ ጥሩም እውቀት እያገኘሁም ነው።
የፋብሪካውን ግንባታ በመጪው 5 ወራት አጠናቆ ወደ ስራ ለመግባት ቢያስቡም የመሰረተ ልማት አለመሟላት ስጋት እንደፈጠረባቸው ስራ አስኪያጁ አቶ ባንታይ ሙሉ ተናግረዋል። የቢቸና ከተማ ምክትል ከንቲባ አቶ ይበልጣል ባይህ ፋብሪካው ያለበትን የመሰረተ ልማት ችግር ለመፍታት በጋራ እንሰራለን ብለዋል።
ጤፍ ምርት የሚታወቅ አካባቢ እንደመሆኑ መጠን ደግሞ ብዙ ጊዜ አርሶ አደሮች ጤፍ አምርተው ለገበያ አቅርበው ለግባ ማን ነው ለምግብነት ከመዋል ባሻገር ግን ብዙ ጊዜ አርሶ አደሩ ብዙ ለፍቶ ወጥቶ ወርዶ ደክሞ ያን ያህል ተጠቃሚ እየሆነ አይደለም። ስለዚህ ያንን ችግር ለመፍታት ይሄ ፕሮጀክት ትልቅ ነው ብለን እንወስደዋለን። ባለሀብቶች ወደዚህ አካባቢ መጥተው ሲያለሙ ያው አዲስ ነው። ይህንን አዲስ አካባቢ ደግሞ መልማት ያስፈልጋል። ይሄ ፕሮጀክት ደግሞ ይህን አካባቢ የበለጠ ያለማዋል ብለን እናስባለን። ሲለማ ደግሞ አንድም የመሰረተ ልማት ጥያቄዎች ይመጣሉ። ከዚህ ውስጥ የውሃ ጥያቄ አለ፣ የመብራት ጥያቄ አለ፣ የመንገድ ተደራሽነት አለ። ስለዚህ እነዚህን የመሰረተ ልማት ተደራሽነቶችን ከፕሮጀክቶች ወይም ደግሞ ከኢንቨስተሮች ከባለሀብቱ ጋራ እየተነጋገረ እንደ መንግስት እንደ ከተማ አስተዳደር ደግሞ በጋራ ሆነ ችግሮችን እንፈታቸዋለን የሚል እምነት ነው ያለን።
በተመሳሳይ የኢንቨስትመንት ቦታ ወስደው ወደ ግንባታ ያልገቡ ባለሀብቶች ላይ እርምጃ ለመውሰድ እንደሚገደድ ከተማ አስተዳደሩ አስታውቋል።
የማድለቢያ ቦታ፣ የብድር አገልግሎትና የባለሙያ እጥረት የበለጠ ተጠቃሚ እንዳንሆን አድርጎናል ሲሉ በምዕራብ ጎንደር ዞን የመተማ ዮሐንስ ከተማ አስተዳደር በከብት ማድለብ ስራ የተሰማሩ ባለሀብቶች ተናገሩ። ስለ ጉዳዩ የተጠየቁት የሚመለከታቸው የመንግስት አካላት የባለሀብቶችን ጥያቄ ለመፍታት እንደሚሰሩ ተናግረዋል። ቴዎድሮስ ደሴ።
አቶ አዲሱ ስንቴ በምዕራብ ጎንደር ዞን መተማ ዮሐንስ ከተማ አስተዳደር በእርሻ፣ በከብት እርባታና ማድለብ ስራ የተሰማሩ ባለሀብት ናቸው። ከዛሬ 3 ዓመት በፊት አምስት ከብት በማድለብ የጀመሩት የማድለብ ስራ አድጎ ዛሬ ላይ ወደ 50 ደርሷል።
መነሻ የነበረኝ እኔ ሲጀምር በሬ ድልብ ስጀምር 140 ሺህ ብር፣ 160 ሺህ ብር ከፍተኛ የነበረኝ ማለት ነው። እስከነቀለቡ የነበረ ፍጆታ 10 በሬ 5 በሬ ነው ማደልብ ነበር። አሁን የተመሰገነ ይሁን 49 በሬ 50 በሬ ነው ያለኝ። በብር ደረጃ ቢያንስ ከ3 ሚሊዮን በበላይ ይኖረኛል በሬ የደለቡት ብቻ ማለት ነው።
የዚሁ ከተማ ኗሪ የሆነው አርሶ አደር ዋጋው ዳኘውም ከጊዜ ወደ ጊዜ ስራውን በማሳደጉ ተጠቃሚነቱ እየጨመረ መምጣቱን ይናገራል።
ስጀምር 10 15 በሬ ነበር ማበላ። አሁን ደግሞ ወደ 50 በሬ ገብተናል። አሁን በቀላሉ ወደ 3 ሚሊዮንና 3 ሚሊዮን ተኩል ይሆናል።
እዚህ ደረጃ ደርሰናል።
ከዚህ በተሻለ ስራውን በማሳደግ ለሌሎች የስራ ዕድል ለመፍጠርም ሆነ የራሳቸውን ተጠቃሚነት ለማሳደግ የእንስሳት ሕክምና፣ የቦታና የብድር አገልግሎት እንቅፋት እንደሆነባቸው ባለሀብቶቹ ተናግረዋል።
የብድር አገልግሎት እኛን መንግስት ብቅ ብሎ ቀርቶ እንደዚህ እንደናንተ መጥቶ ማየት ቀርቶ መተማ ዮሐንስ እንዲህ አይነት ነገር ይደረጋል ቢባል የለንም ነው የሚሉ እንጂ አለን ብሎ የሚል ባለሙያም ሆነ ማንኛውም አመራር የለም። እኔ 1 ሄክታር መሬት የለኝም። ከመሬት ከባለ መሬቶች ነው እየተከራየን የምንከፍል።
የፈለግናቸውን መድኃኒቶች በሰዓቱና በወቅቱ ማግኘት አንችልም። ሲቀጥል ደግሞ በባለሙያ እገዛ ስለማይወጋ የወጋነው መድኃኒትም የማዳን value በጣም የመነመነ ነው። እኔ መድኃኒቱን ገዝቼ አምጥቼ ወግቻለሁ። ግን ምን አይነት መድኃኒት እንደሚያስፈልገውም ስላላወቅኩ በግምት ስለተወጋ ሁለት በሬ ሙቶብኛል። ዘንድሮም በገንዲ ምክንያት አንድ በሬ ሙቶብኛል ማለት ነው። ስለዚህ ከዚህ ላይ እኛ በቂ እገዛ የሚደረግልን ከሆነ ከዚህ በላይ የማድለብ አቅም አለን።
ስለ ጉዳዩ የተጠየቁት የከተማ አስተዳደሩ ከተማ ልማት ኮንስትራክሽን አገልግሎት ጽሕፈት ቤት ምክትል ስራ አስኪያጅ አቶ ደጀን ገብሬ በከተማ አስተዳደሩ ሰፊ የኢንቨስትመንት ቦታ ያለ በመሆኑ በአጭር ጊዜ ውስጥ ቦታውን ሰጥተን ወደ ስራ እንዲገቡ እናደርጋለን ብለዋል።
ቡድንም በግልም ሆኖ የማድለብ አቅም ካላቸው ስለዚህ ወደ ተቋማችን ከመጡ እኛ በአፋጣኝ ቦታ ሰጠን ወደ ስራ እንዲገቡ እናደርጋለን። ይሄ ቦታ ስላለን የሚጉላሉበት ምክንያትም ሊፈጠር ስለማይችል።
የባለ ሀብቶችን የብድር ጥያቄ ለመፍታት ከዋሊያ ካፒታልና ልማት ባንክ ጋር ትስስር እንፈጥራለን ያሉት ደግሞ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት የኢንዱስትሪ ዞን ልማት ባለሙያው አቶ መልካሙ ንጉሴ ናቸው።
ከእነዚህ ከማድለብ ባለሀብቶች ጋር ተያይዞ የብድር አገልግሎት ለሚፈልጉ ከልማት ባንክ ጋር እየተነጋገርን መፍትሄ እንፈጥርላቸዋለን። 3 ሚሊዮን ብር በላይ ያላቸው ከሆነ ቴክኒክና ሙያ ስለማይመለከተው እነዚህ ባለሀብቶች አሁን ፕሮፖዛላቸውን ነድፈው ይመጣሉ፣ ፈቃዳቸውን ያወጣሉ። ከዛ በኋላ ከዋሊያ ካፒታልና ከልማት ባንክ ጋር አስተሳስረን የብድር አገልግሎትም እንዲያገኙ እናደርጋለን።
የእንስሳት መድኃኒት እጥረት አለመኖሩን የሚናገሩት የመተማ ወረዳ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ ወይዘሮ ስመኝሽ ነጋሽ በቀጣይ ሙያዊ ድጋፍና ክትትል ለማድረግ ዝግጁ መሆናቸውን ነው የተናገሩት።
አሁን ያለው ምቹ ሁኔታ ሊያሰራ የሚችል ነው። ባለሙያንም ተቆጣጥሮ ከሰዓት ገብቷል አልገባም፣ ከቦታው ላይ ያለ የለም የሚለውን የእኛ ተቋም mandate ስለሆነ እየተከታተልን ያንን የማስተካከል፣ የመደገፍ፣ የማብቃት ተልዕኳችን የኛ ነው። በዚህ ልክ እነሱ ከጀመሩት እነሱን ተከትለን ወይንም እነሱ የሚያቀርቡትን ችግር እየፈታን ቀጣይ በርካታ ስራዎች እንደምናግዛቸው።
በዞኑ በተያዘው ዓመት 147,000 የቁም እንስሳት ለማድለብ ታቅዶ እስካሁን 111,000 በላይ መድለቡን ከዞኑ እንስሳት መምሪያ የተገኘው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ፣ መተማ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።